ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ ሜጋማይንድ በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው ሜጋማይንድ የተሰኘው ገጸ ባህሪ ከከፍታ ቦታ ላይ ወደ መሬት ሲወድቅ በማሳየት ነው። ወደ መሬት እየወደቀ እያለም ወደ ኋላ መለስ ብሎ የተፈጠሩትን ነገሮች እያስታወሰ ነበር። ሜጋማይንድ ሌላ ፕላኔት ላይ የሚኖር alien የተሰኘ ፍጥረት ነበር። እሱ ልጅ እያለም ፕላኔታቸው ላይ አንድ ችግር ይፈጠራል። ፕላኔታቸው ሊጠፋ እንደሆነም ሲያውቁ በቦታው የነበሩት ነዋሪዎች በጣም ይጨነቃሉ። የሜጋማይንድ ቤተሰቦችን በጉዳዩ በጣም ስለተጨነቁ እሱን ለመደበቅ ይዘውት ይሮጣሉ። እሱን ደብቀው ያስቀመጡበት ቦታ አንድ አሳ አብሮት ነበር። ወላጆቹም ሁለቱን ምድር ወደ ተባለች ፕላኔት ላኳቸው። ወደ ምድር እየተጓዘ እያለም ሌላ spaceship ውስጥ ሌላ ልጅ መኖሩን ያስተውላል። የልጁ ስም ሜትሮማን ይባላል። ብዙ መንገድ ከተጓዙ በኋላ ሁለቱም ወደ ምድር መድረስ ይችላሉ። የሜጋማይንድ spaceship በጣም የሚያምር ቤት ጋር ሊያርፍ ተጠጋ። ነገር ግን ሌላኛው spaceship ይጋጨውና ወደ ትልቁ ቤት ውስጥ ያርፋል። በግጭቱ ምክንያት የሜጋማይንድ spaceship ደግሞ አንድ እስር ቤት ውስጥ ያርፋል። እስረኞቹም የተፈጠረውን ነገር ሲያዩ በጣም ይደናገጣሉ። ለእነሱ ብሎም ወደ እስር ቤቱ እንደመጣ ይሰማቸዋል። ወደ ውስጥም ይዘውት ገብተው እንዴት መናገር እንደሚችል ያስተምሩታል። እስረኞቹ የተወሰኑትን ፖሊሶችና ሌቦች ፎቶግራፍ እያወጡ ያሳዩታል። ፖሊሶችም ወንጀለኞችና ጥፋት የሚሰሩ ሰዎችን እያባረሩ እንደሚይዙ ይነግሩታል። ይህም በማድረጋቸው በጣም መጥፎ ሰዎች እንደሆኑና ዝርፊያ ማለት ጥሩ ነገር እንደሆነ ይነግሩታል። ነገር ግን የነገሩት ነገር ተቃራኒውን ነበር። መጥፎ ስራ ለማንም ሰው አይጠቅምም። በዚህም ምክንያት የሜጋማይንድ ስነ ስርዓት ተበላሽቶ አደገ። በሌላ በኩል ሜትሮማን በጣም የሚያምር ቤት ውስጥ እያደገ ነው። ቤተሰቦቹ በጣም አንቀባረውና ተንከባክበው አሳደጉት። በሌላ በኩል ደግሞ ሜጋማይንድ የእስረኞቹን ባህሪ ሙሉ በሙሉ ወረሰ። አንድ ቀንም እስር ቤት ውስጥ ባገኛቸው ብረታ ብረቶች ተጠቅሞ ሳይክል ሰራና እስር ቤት ውስጥ መንዳት ጀመረ። እስረኞቹም እየተከተሉት እየሮጡ ነበር። ስለሰራው ነገር በአካባቢው ስለተሰማ የእስር ቤቱ ኃላፊ ሊያየው ወደ እሱ ጋር መጣ። ሜጋማይንድ እድሜው እየጨመረ ስለነበር ወደ ትምህርት ቤት እንዲገባ ይወሰናል። ሜጋማይንድ ወደ ትምህርት ቤት ሲሄድ ሜትሮማንም እዛው ትምህርት ቤት እንደሚማር ይመለከታል። ሜትሮማን በጣም ጎበዝ ስለነበረ ክፍል ውስጥ ያሉት ተማሪዎች በሙሉ እሱን ይከተሉታል። ሜጋማይንድም አዲስ ተማሪ በመሆኑ ከልጆች ጋር ለመግባባት ይሞክራል። የተለያዩ ምርምሮቹንም በማሳየት እንዲግባቡት ለማድረግ ይሞክራል። ነገር ግን የሰራው ነገር ልክ ስላልነበረ ክፍል ውስጥ እሳት ይፈጠራል። በቀጣይም ኳሶችን ተጠቅሞ ሌላ ምርምር ለማሳየት ይጥራል። ነገር ግን አሁንም ትምህርት ቤት ውስጥ ረብሻ በመፍጠሩ ምክንያት በድጋሚ ወደ እስር ቤት እንዲባረር ይደረጋል። ከዚህ በኋላም ብዙ ዓመታት አለፉ። ሜጋማይንድም የታወቀ ወንጀለኛ ሆነ። ሜትሮማን ደግሞ የከተማው ጀግና ሆነ። ሜጋማይንድ ከተማው ውስጥ ችግር ሲፈጥር፣ ሜትሮማን ደግሞ በየቦታው እየተዘዋወረ የተፈጠሩትን ችግሮች ያስተካክላል። በዚህ ምክንያት በከተማው የሚኖሩ ሰዎች በሙሉ ሜትሮማንን እንደ ጀግናቸው አድርገው ቆጠሩት። አንድ ቀንም የእስር ቤቱ ኃላፊ ሜጋማይንድ ሰዓት ላከለት። ነገር ግን ሰዓቱ ላይ የሜትሮማን ስም ነበረበት። ሜጋማይንድ ይህንን ያደረገው የእሱ እርዳታ ከተደረገለት ከዚህ በኋላ ምንም ነገር ማስተካከል እንደሚችል አስቦ ነበር። የእስር ቤቱ ኃላፊ ሜጋማይንድ ላይ ቆልፎበት ሲሄድ ሜጋማይንድ አንድ ብርሃን እንዲፈጠር ያደርጋል። የዚህን ሰዓት የእስር ቤቱ ኃላፊ ወደ ሜጋማይንድነት ይቀየራል። ጠባቂዎቹ ሜጋማይንድ እያመለጠ እንደሆነ ያስቡና በያዙት ኤሌክትሪክ አደንዝዘውት ይዘውት ይሄዳሉ። ሜጋማይንድም እቅዱ እንዳሰበው ተሳካለት። ለአለቃው ሰጥቶት የነበረውን ሰዓትም ቀስ ብሎ ከእጁ ላይ ፈቶ ወሰደው። በፍጥነትም ሰዓት ውስጥ የነበረውን ብርሃን ለቀቀውና ራሱን ወደ እስር ቤቱ ኃላፊ ሰውይነት ቀየረው። ይህንን እድል ተጠቅሞም ከእስር ቤት አመለጠ። ማንም እሱ መሆኑን ስላላወቀ አላስቆሙትም ነበር። የማይታየው መኪና ውስጥም ገባ። መኪናውንም አስነስቶት ከቦታው ጠፋ። በቀጣይም ፊልሙ ላይ ሜትሮማን ሲመጣ እንመለከተዋለን። በጣም ብዙ የሚባሉ ሰዎች እሱን ለማግኘት ተሰብስበው እየጠበቁት ነበር።
ብዙ ሪፖርተሮችን በቦታው ተገኝቶ ነበር። ከእነሱም መካከል አንድ ሴት ነበረች። የማይታየው መኪናም በቦታው ጋር ይደርሳል። እሷም የሚወዳት ካሜራማን ፊት ለፊት ቆማ እያወራች ነበር። መኪናውም አጠገቧ ይቆምና ያግታታል። ያገታት ሜጋማይንድ ነበር። ሴትየዋን ይዟት ወደ ሌላ ቦታ ይሄዳል። ቦታው የሜጋማይንድ ሚስጥራዊ ቦታ ነው። ለሴትየዋም ለአንዳንድ ነገሮች ወደዚህ ይዟት እንደመጣ ይነግራታል። ማንም እዚህ ድረስ መጥቶ እንደማያተርፋትም ይነግራታል። ሜትሮማንም ቢሆን ሴትየዋም በሚናገረው ነገር በፍጹም እንደማትደነግጥና አስተሳሰቡን እንደምታውቅ ትነግረዋለች። የዚህን ሰዓትም ሜጋማይንድ እንደተግባቡና አሁን ምን ማድረግ እንዳለበት እንድትነግረው ይጠይቃታል። ሴትየዋም አዞዎች መሀል ሊያስቀምጣት እንደሆነና ይህንን እንደሚያደርግም ትነግረዋለች። ሜጋማይንድም ይህንኑ ያደርጋል። እንዴት እንዳወቀችበት ግን ግራ ይገባዋል። እሳት የሚተፋውንም መሳሪያ ጭንቅላቷ ላይ ሲያደርግባት እሱንም እንደሚያደርግ ቀድማ አውቃ ነበር። በቀጣይም ሜጋማይንድ ሜትሮማንን የበለጠ እንደምታምነው እንዳወቀ ይነግራታል። እስኪ ሊያድናት እንደሚመጣ እንደሆነ ለማየት ፈተና እንደሚፈትኑት ይነግራታል። ወዲያውኑም በ video call ያነጋግሩታል። ሜጋማይንድ ለሜትሮማን ሴትየዋ እሱ ጋር መሆኗን ይነግረዋል። መቼም ያሉበትን አውቆ መጥቶ እንደማያተርፋትም ይነግረዋል። ሪፖርተሯም በጣም ብልህ ስለነበረች በፍጥነት ያሉበትን ቦታ ለሜትሮማን ነገረችው። የዚህን ጊዜ ሜጋማይንድ በጣም ይበሳጫል። ሁል ጊዜ ብልህ ለመሆን ይሞክራል፣ ነገር ግን እንደተሸነፈ ነበር። ሜትሮማንም ሪፖርተሯን ለማዳን በፍጥነት ወደ እሷ ጋር ያመራል። ቦታው ጋር ሲደርስም ሜትሮማን ሪፖርተሯ ውስጥ እንደሌለች ያውቃል። ሜጋማይንድም ወዲያውኑ ይመጣና የተሳሳተ ቦታ ጋር እንደመጣ ይነግረዋል። በደቂቃዎች ውስጥም ሚሳኤሉን እንደሚተኩሰው ይነግረዋል። አብሮ የነበረችውን እንስሳም ሚሳኤሉን እንድትተኩሰው ትዕዛዝ ያስተላልፋል። ነገር ግን ሚሳኤሉ አልሰራላቸውም። በዚህም በድጋሚ በጣም ይበሳጫል። ከብዙ ሙከራ በኋላ ሚሳኤሉ ይተኮስና ሜትሮማን የነበረበት ቦታ በሙሉ ይወድማል። አንድ አጽምም ወደ ሜጋማይንድ ጋር ሲገባ ሜትሮማንን እንደገደለው በማሰብ ይደሰታል። አብራ የነበረችውንም አሳ ሙዚቃ እንድትከፍት ይነግራታል። በዘፈኑ እየደነሱም ወደ ከተማ ይገባሉ። ሜትሮማንን ለማግኘት ሰዎች ተሰብስበው ወደሚጠብቁበት ቦታ ጋርም ይደርሳል። ወደ እነሱ ጋርም ቀረብ ብሎ ከዚህ በኋላ ሜትሮማን በሕይወት ከእነሱ ጋር እንደሌለ ይነግራቸዋል። በቦታው የተሰበሰቡ ሰዎችን በጣም ደንግጠው ከዚህ በኋላ የሚመራቸው እሱ እንደሆነ ይጠይቁታል። ሜጋማይንድም በእርግጥ ከዚህ በኋላ ሰዎቹን የሚመራቸው እሱ እንደሆነ ይነግራቸዋል። አሁን ግን ምንም አይነት ሕግ እንደማይቀይርና እንደፈለጉ መኖር እንደሚችሉም ይነግራቸዋል። ይህንን ነግሯቸውም አሳውን ይዞ ወደ ውስጥ ይገባል። ከዚህ ሁሉ ጊዜ በኋላ ወደ ውስጥ መግባት በመቻሉና ሁሉንም ነገር በመቆጣጠሩም በጣም ይደሰታል። በጣም ከመደሰቱም የተነሳ እጅግ ብዙ ገንዘብ ያባክናል። ብዙ ሲዝናና ከቆየ በኋላም ይሰለቸውና ከዚህ በኋላ ምን ማድረግ እንዳለባቸው አሳውን ይጠይቃታል። አሳዋም ለምን አንድ ሰው እንደማያግቱ ትጠይቀዋለች። ሜጋማይንድም በሀሳቧ እንዳልተስማማ ይነግራታል። የዚህን ጊዜ ሜትሮማን በሕይወት ቢኖር ኖሮ ሁሉ ጊዜ እንደሚጣሉ ያስታውሳል። ሜጋማይንድም በዚህ በጣም ይዝናና ነበር። አሁን ግን በነገሩ ቅር ተሰኘ። ያዘነቿንም ሪፖርተር ያገኛታል። እሷም ሜትሮማንን በጣም ናፍቃው ነበር። ሐውልቱ ወደሚገኝበት ቦታም ያመራሉ። ሐውልቱም ሞል ነበር። አበባቸውን ይዘው ወደዛ ያመራሉ። ሜጋማይንድም ይቅርታ ይጠይቀዋል። ይቅርታ እንዲያደርግለትና በሕይወት ውስጥ እሱን ካጣ ጊዜ ጀምሮ ምንም አይነት ደስታ እንደሌለው ይነግረዋል። ተመለስና በድጋሚ እንጣላ እያለ በሀዘን ያወራል። በሌላ በኩልም ሪፖርተሯ ሜትሮማን እንዲመለስ እየጠየቀችው ነው። ያላንተ ከተማው ምንም ዋጋ የለውም እያለች ወደ ሐውልቱ እያየች ታወራለች። ሜጋማይንድ ከተማውን በደንብ እየተቆጣጠረው አይደለም፣ ምን ተመልሰህ መጥተህ አትፋለመውም ትለዋለች። በድንገት ግን የሞሉ አስተዳደር ይመጣባትና ሞሉን ሊዘጉት እንደሆነ ይነግራታል። ሪፖርተሯ ግን ከቦታው አልሄደችም ነበር። በድንገትም የሜትሮማንን ድምፅ ትሰማዋለች። ወደ ሐውልቱ ሌላኛው አቅጣጫም ትጓዛለች። ሜጋማይንድም ቢጫ አበባና በሌላኛው እጁ ደግሞ ቦምብ ይዞ ነበር። ሁለቱንም ወደ ሞል ውስጥ ወረወራቸው። በቀጣይም የሞሉ አስተዳዳሪ ወደ እሱ ጋር የሚመጣና ሞሉ ሊዘጋ እንደሆነና እንዲሄድ ይነግረዋል።
ሰዓቱ ካለቀ በኋላም እዛ መቆም እንደማይችል ይነግረዋል። እንደሱ አይነት አደገኛና ችግር የሚፈጥር ሰው በቦታው መቆም እንደሌለበት ይነግረዋል። ሜጋማይንድም ይሄንን ሲናገረው በጣም ስለተበሳጨ ኃይሉን ተጠቅሞ እንዲደነዝዝ ያደርገዋል። በቀጣይም ሪፖርተሯ በቦታው ትደርሳለች። ነገር ግን ሜትሮማን በቦታው አልነበረም። ሜጋማይንድም የህንፃው አስተዳደር ውስጥ ገብቶ ነበር። ሪፖርተሯም የህንፃው አስተዳደር መስሏት ከሜጋማይንድ ጋር አብረው በሊፍት ወደ ምድር ይወርዳሉ። ለሰውየውም ስለ ሜትሮማን ማውራቷን ትቀጥላለች። እሱም በጣም ያዝናል። እሷም ለማጽናናት ትሞክራለች። ሜጋማይንድም ቦምቡን እንደወረወረውና በጥቂት ደቂቃ ውስጥ እንደሚፈነዳ ያውቅ ነበር። ስለዚህ ሪፖርተሯ በፍጥነት ከዚህ አካባቢ እንድትሄድ ይነግራታል። ሪፖርተሯም ተሰናብታው ከአካባቢው ትሄዳለች። ወዲያውኑም ቦምብ ይፈነዳል። እንደ እድልም ሆኖ ሜጋማይንድ ከህንፃው ወጥቶ ነበር። በፍንዳታው ምክንያት የተሰባበሩት ፍርስራሾችም ወደ እሱ ላይ ይወድቃሉ። በፍጥነትም ወደ ድብቁ ቦታ ያመራና ሌላ አዲስ ጀግና ለመፍጠር ያስባል። ከዛ ከዚህ በኋላ ከሱ ጋር እንደሚጣላና ምናልባትም እሱም የበለጠ ጀግና እንዲሆን ሊረዳ እንደሚችል ያስባል። ምርምሩም ተሳካለትና ከሜትሮማን ላይ ዲኤንኤ ወስዶ አንድ መድኃኒት ይሰራል። በፈለገው ጊዜ መድኃኒቱን ሲጠቀም ወደ ኃይለኝነት ይቀየራል። ሜጋማይንድ ከሪፖርተሯ ጋር ስልክ ተለዋውጦ ስለነበር የስልክ ጥሪ ይደርሰዋል። ሪፖርተሯም የሞሉ ባለቤት ስልክ እንደሆነ አስባ ነበር። ሙሉ ባለቤትም ስለ ሜጋማይንድ ታወራለታለች። የሜጋማይንድ ድብቅ ቦታም እንደምታወቅ ትነግረዋለች። የተፈጠረው ነገር ስላስደነገጠው ምርምሩን ከመደበቁ በፊት ሜጋማይንድ በፍጥነት አሳውን ይደብቃታል። ሪፖርተሯን በቀጣይ ወደ ቦታው ትደርሳለች። ሜጋማይንድን በፍጥነት ማስቆም እንዳለበት ያስባል። በፍጥነትም የሞሉ ባለቤት ተመስሎ ይሄድና ያስቆማታል። እስከዛው ግን ሪፖርተሯ የምርምሩን ውጤት ፎቶ እያነሳች ነበር። የሞሉ ባለቤትም ወደ ጠባቂዎች ጋር ስልክ ቢደውልም ሜጋማይንድ ግን በፍጥነት ራሳቸውን እንዲቀያየሩ ያደርጋል። ምድር ቤት ውስጥ ያለ አንድ ድብቅ በርም ይከፍታል። ሜጋማይንድ እንደመጣም ያስመስላል። የሞሉን ባለቤትም ውስጥ ይቆልፍበታል። ቀጥሏም ሪፖርተሯ ፊት ይቆማል። ሪፖርተሯም በእጇ ሽጉጥ ይዛ ነበር። ከሽጉጥ ውስጥ የሚወጣው ኬሚካልም ሰዎችን እንዲወጋ ታስቦ ነበር። ኬሚካሉን ሰዎች ከተወጉት በኋላ በጣም ኃይለኛ ይሆናሉ። ሜጋማይንድም ሽጉጡን ሊቀበላት ሲታገላት በድንገት ይተኩሱታል። የሪፖርተሯ ካሜራማንም በአጋጣሚ ውጪ ቆሞ ነበር። የተተኮሰው መድኃኒትም እሱን ይወጋዋል። ይህ ማለት አሁን ጀግና የሚሆነው እሱ ነው ማለት ነው። ሪፖርተሯም ከክፍሉ ለመውጣት ስትሞክር የተሳሳተ በር ትጠቀማለች። በዚህም ምክንያት ሳታስበው ብዙ አዞዎች ወደነበሩበት ጉድጓድ ውስጥ ልትወድቅ ትልና ትተርፋለች። የሞሉ ባለቤት ውስጥ ያለው ሜጋማይንድም በፍጥነት ያተርፋትና ወደ ውስጥ እንድትገባ ያደርጋል። ልክ እንደተረፉም የሜጋማይንድ ማሽን እነሱን ማባረር ይጀምራል። ሜጋማይንድ እስካሁን የሞሉ ባለቤት ውስጥ ነው ያለው። እየሮጡ እያመለጡ እያለም ሪፖርተሯ አንድ የሚፈነዳ ነገር ታነሳና ወደ ማሽኖቹ ላይ እንዲወረውርባቸው ትሰጠዋለች። ማሽኑ የሜጋማይንድ ከባድ ማሽን ነበር። ሜጋማይንድ ምንም ምርጫ ስላልነበረው ሳይፈልግ የሚፈነዳውን ነገር ወደ ማሽኑ ላይ ይወረውረዋል። ልክ እነሱ ከህንፃው ሲወጡ ህንፃው ይፈነዳል። ህንፃው ውስጥ የነበረው ነገር በሙሉ ይወድማል። ሪፖርተሯም ሜጋማይንድ የህንፃው ባለቤት መስሏት ታቅፈዋለች። ሜጋማይንድ የዚህን ሰዓት ጥሩ ስሜት ይሰማዋል። ከዚህ በፊት ማንም ሰው አቅፎት አያውቅም ነበር። መኪና ውስጥም ገብቶ ተቀመጠ። አሳዋም አብራው ነበረች። ካሜራማኑና ሪፖርተሯም ወደ እሱ ቤት ያመራሉ። ሜጋማይንድ እና አሳውም ወደዛ ያመራሉ። ካሜራማኑም ልክ ሜጋማይንድን ሲያየው በጣም ይደነግጣል። የሜጋማይንድ አሳም ጭንቅላቱን በአንድ ነገር ስትመታው ራሱን ይስታል። ሜጋማይንድም ሲነሳ አዛውንት እንዲያይ ያደርገዋል። ካሜራማኑም ልክ ከእንቅልፉ ሲነሳ አንድ አሮጊት ሴትዮ ፊት ለፊቱ ቆሞ ይመለከታል። እሱን ጀግና ለማድረግም ከሌላ ፕላኔት የመጡ ሴትዮ እንደሆኑ ይነግሩታል። ሰውነቱ እንደተቀየረና በጣም ጀግና እንደሆነ ይነግሩታል። ከዚህ በኋላም ከሜጋማይንድ ጋር መፋለም እንዳለበት ይነግሩታል። ካሜራማኑም ሰውነቱን ሲመለከት በጣም ይደሰታል። ምክንያቱም ሰውነቱ በጣም ፈርጥሞ ነበር፣ ውስጡም ኃይል እየተሰማው ነው። በቀጣይም ሜጋማይንድ ወደ እሱ ጋር ይመጣና መጣላት ይጀምራሉ። ሜጋማይንድ በተዘዋዋሪ መልኩ እያሰለጠነው ነበር።
ሜጋማይንድም በድጋሜ በህይወቱ ሊፋለመው የሚችለው ሰው በማግኘቱ በጣም ይደሰታል። ሪፖርተሯም ጓደኛው በመሆኗ በጣም ይደሰታል። ነገር ግን ሪፖርተሯ የምታውቀው የሞሉ ባለቤት እንደሆነ ብቻ ነበር። ሜጋማይንድ ሁል ጊዜ ሪፖርተሯን ሲያገኛት የሞሉን ባለቤት ተመስሎ ነበር። በጣም ጥሩ የሚባል ጊዜም አብረው ያሳልፋሉ። በሌላ በኩል ሜጋማይንድ ከአሳው ጋር መጋጨት ጀመረ። ምክንያቱም አሳው ማድረግ ያለበትን ነገር እያደረገ እንዳልሆነ ትነግረዋለች። ሜጋማይንድም የምትለውን አይሰማትም ነበር። የምትፈልግ ከሆነም እሱን ጥላው መሄድ እንደምትችል ይነግራታል። አሳውን በጣም ስላዘነችበት ጥላው ትሄዳለች። አሁን ጀግና የሆነው ካሜራማንም ብዙ አበባዎችን ይዞ ወደ ሪፖርተሯ ጋር ይሄዳል። በጣም እንደሚወዳትና ጓደኛው እንድትሆን እንደሚፈልግም ይነግራታል። ሪፖርተሯ ግን ሌላ የምትወደው ሰው እንዳለ ነግራው ሀሳቡን እንደማትቀበል ታስረዳዋለች። በቀጣይ ሜጋማይንድ የህንፃውን ባለቤት ተመስሎ በድጋሚ ያገኛታል። አብረው ጣፋጭ ምግብም ይበላሉ፣ ይዝናናሉ። ካሜራማኑም በመስኮት በኩል የሚያደርጉትን ነገር በሙሉ እያየ ሀዘን ውስጥ ይገባል። በድንገትም የሪፖርተሯ እጅና የሜጋማይንድ እጅ ይነካካል። እጁ ላይም ሰዓቱን አድርጎት ነበር። ማንነቱን የሚቀይርበት ሰዓት ነበር። ልክ በእጇ ሰዓቱን ስትነካው ሜጋማይንድ ወደ እውነተኛ ማንነቱ ይቀየራል። ይህንንም ስታይ ሪፖርተሯ በጣም ትደነግጥና ከአካባቢው ትሄዳለች። በተፈጠረው ነገር በጣምም ታዝናለች። ሜጋማይንድም የህንፃው ባለቤት ሰውነት ውስጥ ገብቶ እንደነበረ ይነግራታል። ነገር ግን እሷን ለማግኘት ሲል እንደሆነና በጣም እንደሚወዳት ይነግራታል። እሷ ግን በተቃራኒው በጣም እንደምትጠላው ትነግረዋለች። በፍጹም የእሷ ፍላጎት እንዳልሆነና ምንም እንደሚያደርጋቸው ነገር እንደሌለ ትነግረዋለች። በፍጥነትም ከአካባቢው እንዲሄድ ትነግረዋለች። ሜጋማይንድም በሀዘን አንገቱን ሰብሮ ከቦታው ይሄዳል። ኃይለኛ ዝናብም እየዘነበ ነበር። ሁለቱም ወደ ተለያየ አቅጣጫ ይሄዳሉ። ሜጋማይንድ በጣም አስጨናቂ ምሽት አሳለፈ። በንጋታውም ከጀግናው ካሜራማን ጋር እንደሚፋለም ለራሱ ቃል ገባ። ራሱን አዘጋጅቶም ወደ ካሜራማኑ ቤት ሲሄድ አንዳንድ የተሰረቁ እቃዎች በቦታው አገኘ። ጀግናው ሰውም ደስተኛ እንዳልሆነና አሁን ያለበት ማንነት እንዳልወደደው ይነግረዋል። ጨካኝ መሆን እንደሚፈልግም ይነግረዋል። እሱም ከእሱ ጋር እንዲጣላ ምክንያቱም እሱ ጥሩ ሰው ስለሆነ እሱ ደግሞ መጥፎ እንደሆነ ይነግረዋል። በሰዎች እይታ መጥፎ ሆኖ እንዲታይ ከእሱ ጋር እንዲደባደብ እንዲያደርግ ይጠይቀዋል። ጀግናው ሰውም ሌላ የሚሰራው ስራ እንዳለበትና መደባደብ እንደማይፈልግ ይነግረዋል። የዚህን ሰዓት ሜጋማይንድ የሪፖርተሯን ስም ያነሳና ማታ አብረው እንደነበሩ ይነግረዋል። የዚህን ጊዜ ኃይለኛው ሰው በጣም ይጓጓል። ወዲያውኑም ከሜጋማይንድ ጋር መጣላት ይጀምራል። በሁለቱ መካከልም ኃይለኛ ጸብ ተደረገ። ከመዳብ የተሰራ ኳስም ወደ ኃይለኛው ሰው ላይ ይወረውርበታል። ነገር ግን ኃይለኛው ሰው ሰብሮት ይወጣል። ይህንን ሲያይ ሜጋማይንድ በጣም ይደነግጣል። ምክንያቱም ሜትሮማን የመዳብ ስብርባሪዎች እንደሚያጠቁት ያውቅ ነበር። ነገር ግን ከሱ ዲኤንኤ ላይ ተወስዶ የተሰራው አዲሱ ጀግና የመዳብ ስብርባሪዎቹ ሊበግሩት አልቻሉም። ሜትሮማንም በህይወት ሊኖር እንደሚችል በማሰብ በፍጥነት ወደ እሱ ቦታ ጋር ይሄዳል። ሪፖርተሯም ከእሱ ጋር አብራ ነበረች። በፍጥነትም ወደ ሜትሮማን መኖሪያ ቦታ ሄደው በቦታው ሲያገኙት በጣም ይደነግጣሉ። ጺሙን አሳድጎና ቤት ውስጥ ብዙ የሙዚቃ መሳሪያዎችን አስቀምጦ ነበር። ሜጋማይንድም በመደናገጥ እንዴት ይህ ሁሉ እንደተፈጠረና እንዴት በህይወት እንዳለ ይጠይቀዋል። ሜትሮማንም ሜጋማይንድ በጣም ጎበዝና ኃይለኛ እንደሆነና ከሱ የተሻለ ኃይል እንዳለው በማመኑ ይህንን ማድረጉን ነገራቸው። ነገር ግን ያለውን ኃይል በአግባቡ እየተጠቀመበት እንዳልሆነም ነገረው። ያንን ምሽት የውሸት አጽም ወደ እነሱ ጋር የላከው አውቆ እንደሆነም ነገራቸው። ህይወትን በድብቅ ለማሳለፍ እንደፈለገም ነገራቸው። ሙዚቃ መጫወት እንደሚያስደስተውና እውነተኛው ጀግና ሜጋማይንድ እንደሆነም ነገረው። አዲስ የሰራው ጀግና እንደከሸፈበትና እሱ መጥፎ መሆን ስለሚፈልግ እሱን ተዋግቶ ማሸነፍ እንዳለበት ይነግረዋል። ከተማውን በሙሉ እያወደመ ስለሆነ በፍጥነት ወደዛ ሄዶ ነገሮችን ማስተካከል እንዳለበት ነገረው። አሁን ራሱን እንደ ጀግና መቁጠር ያለበት ሰዓት ላይ መድረሱን ነገረው። ሁለቴ እንኳን ሳያስብ ሜጋማይንድ በፍጥነት ወደ ፖሊስ ጣቢያ ሄዶ እጁን ለፖሊስ ሰጠ። በድጋሚም ወደ እስር ቤት ገባ። መጥፎ የሆነው አዲሱ ጀግናም በድጋሚ ሪፖርተሯን አገታት። ሪፖርተሯን እንዳገታትም በቪዲዮ መረጃ ላከለት።
ሪፖርተሯም የሜጋማይንድን እርዳታ ብትጠይቅም አሁን እስር ቤት መሆኑን ነገራት። የእሱ አሳ አጠገቧ አብራ ብትሆን ኖሮ ከቦታው እንዴት አድርጎ ማምለጥ እንደሚችል አሰበ። በድንገትም የእስር ቤቱ ኃላፊ ወደ እሱ ጋር ይመጣና እጁን ሰዓቱ ላይ ያደርጋል። ወዲያውኑም የሜጋማይንድ አሳ ትመጣለች። ራሷን ወደ እስር ቤቱ ኃላፊነት ቀይራ ነበር። ነገር ግን ሜጋማይንድ ወደ ቦታው መምጣቱን ስትመለከት ተመልሳ ወደ አሳነት ተቀየረች። በፍጥነትም ሪፖርቷን ለማዳንና ጨካኙን ጀግና ለማሸነፍ ከእስር ቤት አብረው ወጡ። የጀግናውን ገጸ ባህሪ ቢጫወትም ወደ መጥፎነት ተቀይሮ ነበር። ዓለምን ሁሉ ለማውደም ተነሳ። ሜጋማይንድም አሳውን ይዞ ሊፋለመው ሄደ። ሜጋማይንድም ያለውን ኃይል ተጠቅሞ ጨካኙን ጀግና ማስፈራራት ጀመረ። መኪና ውስጥ ያለውን መሳሪያም አውጥቶ የጀግናውን ኃይል በሙሉ ለማስቆም ተነሳ። መኪና ውስጥ ገብቶ መሳሪያውን ያዘው። እንደምንም ታግሎ ጀግናው ላይ ሲተኩስበት ጀግናው ያለው ኃይል በሙሉ ጠፋና እንደ ድሮ ተራ ካሜራማን ሆነ። የሜጋማይንድ አሳም ጥቃት ተደርሶባት ነበር። ከመሞቷ በፊት ግን ውሃ ውስጥ መግባት እንዳለበት ይወስናል። ሪፖርተሯም ስላዳናት አቅፋ ታመሰግነዋለች። ሁኔታውን በጣም ብዙ ሰዎች ቆመው እየተከታተሉ ነበር። ሜጋማይንድም ከተማዋን ከመውደም አዳናት። በቦታ የነበሩ ሰዎች በሙሉ ተደሰቱ። ሜጋማይንድም ከዚህ በኋላ ሰዎችን እንደሚረዳ ለራሱ ቃል ገባ። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩ።